በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ፣ እንደምን አመሻችሁ። አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዘመኑን እንዲባርክልን አምላካችን በዓሉን በዓለ ፍስሐ ወሐሴት ያደርግልን። እንግዲህ ከነገ ጀምሮ ያው ከተራ እናከብራለን። ለዛም ደግሞ የመስቀል በዓል፣ ጥንታዊ የመስቀል በዓል የተገኘበትን እናከብራለን። እንግዲህ ለዛ የእሑድ ቀን ሲለን እግዚአብሔር ፈቃድ በዛ እንወያያለን። እንደ እግዚአብሔር ፈቃድ ዛሬ ቃል እግዚአብሔር የምናየው የቅዱስ ጳውሎስ መልእክትን ይሆናል። በሁለተኛው ቆሮንቶስ ክታቡ ላይ ምዕራፍ 10 ከቁጥር 7 እስከ 21 ያለ ኃይለ ቃል አለ። እዛ ላይ ተንተርሰን ቃል እግዚአብሔር እንማራለን። እንደ ዋና ማዕከላዊ ነጥብ ግን ቅዱስ ጳውሎስ እዚህ ላይ ያነሳቸው ብዙ ነጥቦች ቢኖሩም እንደ ማዕከላዊ ነጥብ አንድ ጠንከር ያለ ቃል ተናግረዋል። ከዚሁም ውስጥ ምንድን ነው የሚለው? በፊታችሁ ያለውን ተመልከቱ ይላል። በፊታችሁ ያለውን ተመልከቱ። እርግጥ የፊትን ለማየት ወደኋላ ያለው ማስታወስ ይጠይቃል። ግን አንዳንዴ ደግሞ የሎጥን ባለቤት ብንመለከት ወደኋላ እንዳታዩ ተብለው አገሬ ምን መስላለች እንዴት አለች ብላ ወደኋላ በመመልከቷ ምክንያት እዛው እንደ ጨው ሐውልት ሆና እንደቀረች ይነገራል። ያንን የኃጢአትን መንገድ ትታችሁ የፊታችሁን ብቻ ተመልከቱ የሚል ቃል ያለበት ነው። ስለዚህ ቅዱስ ጳውሎስ ይሄን ያነሳውን ነጥብ ኃይለ ቃል ምክንያት አድርገን እንነጋገራለን። የፊታችሁ ያለውን ተመልከቱ። ከፊት ያለው ምንድን ነው? ያንን ለመወያየት እንሞክራለን። የዚህ ትምህርት ዋና ዓላማ የቅዱስ ጳውሎስ መልእክት አማካኝነት መንፈሳዊ ገጽታዎችን ማሳየት ነው። ቅዱስ ጳውሎስም እየተናገረ ያለው ስለ መንፈሳዊ ሕይወት፣ በተለይም እሱ ስለሚፈጽመው የነበረው የክህነት አገልግሎት፣ የወንጌል አገልግሎትን የሚያነሳ ስለሆነ ለሌሎችም ሰዎች እሱን እንዲከተሉት የሚናገረው ስለሆነ አሁን እኛ የምናነሳበት ዋና ዓላማ ቅዱስ ጳውሎስ መልእክቱ አማካኝነት መንፈሳዊ እይታዎችን እና ገጽታዎችን ማሳየት ማወቅ እንድንችል ነው። እዚሁም ላይ የሚጠቃለሉት ምንድን ነው? ራስን በትህትና መግለጽን ይመለከታል። ጥፋትን ለማመን ዝግጁ መሆንን ያሳያል። ራስን ለማረም ቁርጠኛ መሆንንም ይገልጽና ትምክህትን በእግዚአብሔር ማድረግ መለማመድን መቻል የሚገልጹ ነገሮች አሉ። ስለዚህ እነዚህ ነጥቦች ናቸው እንደ ዓላማ ሆነው የሚነሱት እዚህ ትምህርት ላይ። እንደ መግቢያ ቅዱስ ጳውሎስ በቆሮንቶስ ለሚገኙ ሀሳብ ላሉ ሰዎች እኛም ከዚህ በፊት የነበረንን ተመሳሳይ ችግሮች፣ ጥያቄዎችም መልስ የምናገኝበት ነው። እዚሁ መጽሐፍ ላይ ከዚሁ ክታቡ ላይ የምናየው የቅዱስ ጳውሎስ ለሚጽፍላቸው ብቻ ሳይሆን እኛም ዛሬ በዚህ በምድር ላይ ያለን ሰዎች የምንጠይቀውን ጥያቄ ሊመልስ የሚችል ነው። የፊታችሁን ተመልከቱ፣ እሱም በፊታችሁ ያለውን ትመለከታላችሁን የሚል ጥያቄም ያለበት ጥያቄ አዘል የሆነ ቃል ነው የሚናገር። የፊታችሁን ትመለከታላችሁ። መመልከት የሚለውን የግሪክኛው ቋንቋ በትእዛዝ በተሻለ ሲተረጉመው እንመለከታለን። ስለዚህም እነዚህ መክፈቻ ቃላት የሚመስሉትን ሊያመለክቱ ይችላሉ። በዓይናችሁ ፊት ያለውን ተመልከቱ፣ የፊታችሁን ያለውን ተመልከቱ የሚለውን እንደገና በማረም ወይም በማሻሻል በዓይናችሁ ፊት ያለውን ተመልከቱ፣ ከዓይናችሁ የራቀውን ብቻ ሳይሆን በዓይናችሁ ፊት ያለውን ተመልከቱ ብሎ ፍቺ ሲሰጥ እንመለከታለን። ቅዱስ ጳውሎስ የእግዚአብሔር ቃል ግልጽ ውጤቶች ሰዎችን እንዲገነዘቡ ይጋብዛቸውም እንደነበር እናያለን። ምክንያቱም የፈቃድ እምነት ነው፣ በፈቃድ የምናገኘው ነው። የፊታችሁን ተመልከቱ፣ በፊታችሁ ያለው ነገር መልካም ስለሆነ ማለት ነው። ሁሉም የእውነተኛ የመንፈስ ፍሬ የሚገባቸው የሚታይባቸው ሰዎች እንዲሆኑና መለወጥ ከጨለማ ወደ ብርሃን እንዲወጡ የፊታችሁን ተመልከቱ፣ በዓይናችሁ በኩል ያለውን ተመልከቱ እያለ ይጋብዛቸው እንዳለ እንመለከታለን። የዚሁ ምዕራፍ ዋና ዋና ነጥቦችንም ለማወቅ ነው ወይም ምንድን ናቸው ብለን ከጠየቅን ቅዱስ ጳውሎስ ሁለት ነገሮችን ያነሳል። ቅዱስ ጳውሎስ ስለ ተግባሩ ይገልጽና ክርስቲያን ራሱን በሚገባ እንዲጠብቅ አጽንኦት ሲሰጥ ከቁጥር 1 እስከ 6 ላይ እንመለከታለን። ራሱን ገልጾ ስለ መንፈሳዊ አገልግሎቱ፣ ስለ ክህነት አገልግሎቱ ይናገርና ማንም ክርስቲያን ራሱን በሚገባ እንዲጠብቅ ንጽሐ ስጋውንም ንጽሐ ነፍሱንም መጠበቅ እንዲችል አጽንኦት ሰጥቶ ሲናገር እንሰማለን።
ሁለተኛው ቅዱስ ጳውሎስ ለጠያቂዎቹ ለሚጠይቁት ሁሉ እሱ ክህነታዊ ስራውን በሚሰራበት ጊዜ የሚጠይቁት አሉ። የሰጠው ምላሽና ፍጹም መንፈሳዊ የሆነ ምላሽን ትህትና ያለበት መልካም ገጽታዎችን በክርስቲያኖች ላይ እንዴት ሊታይ እንደሚገባ እሱ አርአያ ሆኖ ያሳየበት ከቁጥር 7 እስከ 18 ላይ ይህንን እንመለከታለን። ይህ እንደ መግቢያ ካየን እዚሁ መጽሐፍ ላይ እንግዲህ እንደምናየው ከሆነ አራት የሆኑ መንፈሳዊ ትክክለኛ አመለካከቶችንም ማየት እንችላለን። ትክክለኛ የሆኑ መንፈሳዊ የሆኑ አመለካከቶችን ቅዱስ ጳውሎስ ያነሳቸዋል። አንደኛው መንፈሳዊነት በክርስቲያኖች ላይ ራስን ከፍ አያደርግም። ራሱ መንፈሳዊነት ዝቅ ነው የሚያደርገው፣ ትሁት እንዲሆን ነው የሚያደርገው። ስለዚህም ምን ይላል? እዚሁ ከቁጥር 10 ላይ ከቁጥር 7 ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 7 ላይ ማንም የክርስቶስ መሆኑን ተረድቶ ቢሆን አለ ይህንን እንደገና በራሱ ይቁጠረው፣ እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን አለ። ክርስቶስ ዝቅ ብሎ ራሱን እንዳቀረበ እኛም የእሱ ነን። ማንም በክርስቶስ መሆኑን ተረድቶ ቢሆን በክርስቶስ በእግዚአብሔር ወልድ ልጆች ተብለን ተጠርተናል፣ ውሉዳን ተብለን። ስለዚህ በሱ ያለ ሰው ቢሆን ክርስቶስን እንደሆነም እንዲሁ ይወቅ፣ እኛውም እንዲሁ ነን እያለ ትሁት መሆን እንዳለበት መጀመሪያ ላይ ይናገራል። ራስን ዝቅ ማድረግን መልመድ እንዳለብን፣ ራስን ዝቅ ማድረግ እንዳለብን የመጀመሪያው መንፈሳዊ ከአራቱ እይታዎች አንዱ ይሄ ነው። ሁለተኛው መንፈሳዊነት በክርስቲያኖች ላይ ራስን ለመመርመር ዝግጁ መሆን ነው። ራስን ለመመርመር ዝግጁ መሆን፣ ጥንካሬንም ድካምንም ያለውን ነገር ለመመርመር። ለዚሁም ከቁጥር 8 እስከ 10 ላይ ምን ይላል? ጌታ እናንተን ለማነጽ እንጂ እናንተን ለማፍረስ አይደለም፣ በሰጠውም በስልጣናችን ከፊት ይልቅ ብመካ እንኳን አላፍርም ማለት። እግዚአብሔር አምላካችን ነው ባጭር ቋንቋ ለማነጽ እንጂ ለማፍረስ አይደለም። አናጺ እሱ ያነጸው ነው እንግዲህ ሁሉን ነገር በእጁ የሰራ አምላክ የሚያፈርሰን አምላክ አይደለም። ወደ ጥፋት እንድንገባ የሚፈልግ አምላክ አይደለም። ነገር ግን እንዲያርመን ወይ ደግሞ ሊያንጸን ሲፈልግ በተለያየ ነገር ሊያስተምረን እንደሚችል ገልጽና በመልእክቶቼ የማስደነግጣችሁ አይምሰላችሁ፣ በመልእክቶቼ የማስደነግጣችሁ አይምሰላችሁ አለ ቅዱስ ጳውሎስ። መልእክቶቹስ ከባድና ኃይለኛ ናቸው። የእግዚአብሔር የራሱ ከባድ የሆኑ ኃይለኛ የሚሆኑ መልእክቶች አሉት። ሰውነቱ ግን ሲታይ ደካማ ነው፣ ንግግሩም የተናቀ ነው ይሉናል። እንዲሁ የሚል ይህንን ይቁጠረው። በሩቅ ሳለን መልእክተኞቻችን መልእክታችሁን በኩል በቃል እንዳለ በፊቱ ደግሞ ሳለን በስራ እንዲሁ ሆንን እንዲሁ ነን ብሎ ከቅዱስ ጳውሎስ ራሱ ይናገር። ስለዚህ እኛ እግዚአብሔር የሰራን የእግዚአብሔር ቤተ መቅደሶች ከሆንን ለነበርንበት መንፈሳዊ እድገት ቢሆን የስጋዊ እድገት ራሳችን መመርመር እንዳለብን ይነግረናል ማለት ነው። ይሄ ሁለተኛው የመንፈሳዊ ትክክለኛ መንገድ ወይም አመለካከት ይህን ይነግራል። ሶስተኛው መንፈሳዊ ክርስቲያን መንፈሳዊነት በክርስቲያኖች ላይ የጠፋውን ለማስተካከል ዝግጁ መሆን፣ የመረመረውን ራሱን ዝቅ ያለ ሲመረምርም ከዛ በኋላ ደግሞ የጠፋ ነገር ካለ ለማስተካከል ዝግጁ መሆንን ይጠይቃል። እዚህ ረዘም ያለ ከቁጥር 12 እስከ 16 ያለው እዚሁ ቁጥር ላይ ስንመለከት ምዕራፉ ላይ ራሳቸውን የሚያመሰግኑ ከአንዳንዶች ጋር ራሳቸውን ልንቆጥር ወይም ራሳችንን ልናስተያይ አንደፍርምና ከሰዎች ጋር አይደለም እኛ የምንወዳደረው። ሰዎች የተሰጣቸው ስጦታ የራሳቸው ነው፣ የእኛ ስጦታ ሌላ ነው። ከእነሱ ጋር አይደለም የምንወዳደረው። ነገር ግን እነርሱ ራሳቸውን ከራሳቸው ጋር ሲያመዛዝኑ፣ እኛ ራሳችን ከራሳችን ጋር ነው ማመዛዘን ያለብን። የራሳችን ብቃት ከራሳችን ጋር ነው ማመዛዘን ያለበት እንጂ ከወልደ ማርያም ከገብረ ማርያም ጋር አይደለም ማመዛዘን ያለብን። ክርስቲያን ራሱን ጥፋቱን ለማወቅ ሲፈልግ ራሱን ያመዛዝናል፣ ይመረምራል፣ ያውቃል። ስለዚህም አለ እኛ ግን እግዚአብሔር እንደወሰነልን እስከ እናንተ እንኳን እንደሚደርስ እንደ ክፍላችን ልክ እንጂ ያለ ልክ አንመካም አለ። እንደተሰጠን ስጦታ በእግዚአብሔር የምንመካበትን ስጦታ በዛ እንጂ በልካችን እንጂ እንዲሁ ዝም ብሎ በተሰጠን ነገር ጻድቃን ቅዱሳን ነን ብለን አንመካም ብሎ ተናገረ። ይሄ እንግዲህ ለእኛም እንድመርምረን እንድንይዘው መመካት የምንችልበት በዚህ ዓለም ቁሳዊ ነገር መመካት የማይቻልበት ነገር እንደሆነ ጠፊ ነው። ሰዎች በተሰጣቸው ነገር እኮ መኩራት የለባቸው።
ሰው በሰራው ነገር ነው አንደበቱን አርዝሞ መናገር የሚችለው እንጂ ሰው አካል ስለተሰጠው በአካሉ መኩራት አይችልም። የተሰጠ ስጦታ ነው። ሰጪውን ነው ማመስገን የሚገባው። ሰው አይምሮ ተሰጥቶታል። በአይምሮ ብቃት እኔ ከሌሎች አይምሮ የተለየሁ ነኝ ብሎ ሊመካ የሚያስችለው ነገር የለም። ምክንያቱም የአይምሮ ስጦታው ነው። ስጦታ እንጂ የራሱ ገንዘብ ራሱ የፈጠረው ነገር አይደለም። ስለዚህ በዚች በምድር ላይ ላደረግነው ነገር፣ ላሻሻልነው ነገር ይህንን አድርጌያለሁ እግዚአብሔር ኃይል ሰጥቶኝ ብለን እንናገራለን እንጂ ለተሰጠን ነገር ግን ምንም አይነት ምክንያት አድርገን የራሳችን ልናደርገው የምንችል ወይ ደግሞ የኔ ነው ብለን ልንመካበት እንደማንችል ነው የሚነግረን። ስጦታ የሆነ ሀብት ስላለን ማለት የእግዚአብሔር ጸጋ ወደ እናንተ እንደማደርሰው አደርግ ዘንድ ነው። ከመጠን አናልፍም ማለት ከመጠን አናልፍም፣ ከልካችን አናልፍም፣ ከመጠን አናልፍም። የክርስቶስ ወንጌል በመስበክ እስከ እናንተ እንኳን ደርሰናልና በሌሎች ድካም ያለ ልክ አንመካም። በሌሎች ድካም ያለ ልክ፣ ሌሎች ስለወደቁ እኛ የሚያስመካን ነገር የለም። የወደቁትን ሰዎች እግዚአብሔር የሚያነሳ አምላክ ስለሆነ በእነሱ ድካም እነሱ ደክመዋል፣ እኛ ብርቱ ነን ብለን አንመካም አለ ቅዱስ ጳውሎስ። እንዲሁ እንድንሆን ነገር ግን እምነታችሁ ሲያድግ አለ ከእናንተ ወዲያ ባለው እስከ ሰብክ ድረስ ስራችንን እየጨመርን እምነታችሁ እስኪያድግ ድረስ እንዲሁ እምነታችሁ እስኪያድግ ድረስ በስብከት እንዲጨምር እናደርጋለን ይልና በክፍላችን በእናንተ ዘንድ እንድንከብር ተስፋ እናደርጋለን። በሌላው ክፍል ስለተዘጋጀው ነገርም አንመካም ማለት። በእልፍኝ ቤት ውስጥ የተዘጋጀ መልካም ነገር እንኳን ቢሆን አንመካም። በዛ የምንመካው እግዚአብሔር በልካችን በሰጠን እግዚአብሔርን በምናውቅበት የእግዚአብሔር ማወቅን ነው የምንመካበት፣ ወይም መመኪያችን ራሱ አምላካችን ነው ብሎ ከቁጥር 12 እስከ 16 ይነግረንና አራተኛው መንፈሳዊ ትክክለኛ አመለካከት ደግሞ ክርስቲያን መንፈሳዊነት በክርስቲያኖች ላይ ሁልጊዜ በእግዚአብሔር መመካት መሆኑን ይነግረናል። ከቁጥር 17 እስከ 18፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 17 እስከ 18 እንዲህ ይላል። የሚመካ ግን በጌታ ይመካ፣ እግዚአብሔር የሚያመሰግነውን እንጂ ራሱን የሚያመሰግን እሱ ተፈትኖ የሚወጣ አይደለምና። የሚመካ ቢኖር በእግዚአብሔር ይመካ። እግዚአብሔርን የሚያመሰግን እንጂ ራሱን የሚያመሰግን እርሱ ተፈትኖ የወጣ አይደለምና። ዓለም የምናየው አሁን ምን ጊዜም በተለይም ይሄ በሰለጠነው ዓለም አሁን በምንኖርበትም ሀገር ምን ጊዜም ለራስ ክብር የሚሰጥ ነው። በተአምር ለወንድም ክብር የሚሰጥ ሆኖ አናየውም። ምንም ነገር እውቀት የሱ ነው፣ ሀብት የሱ ነው። ምንም ነገር ለሱ ነው የተሰጠው። መናገር የሚችለው እሱ ነው፣ ማድረግ የሚችለው እሱ ነው። አንተ ቁጭ ብለህ አድምጠኝ የሚል ዓለም ላይ ነው እየኖርን ያለ ነው። ለዚህ ነው ተፈትኖ የወደቀ ነው ብሎ ቅዱስ ጳውሎስ እየነገረን። አንድ ቀንም ከሰዎች የምንወስደው እንደሌለን አድርገን እናስባለን። ነገር ግን ባዶዎች ነን። ሙሉ ለመሆን የምንችለው በእግዚአብሔር ኃይል ብቻ ነው። የተሰጠን እውቀት አንዴ ሊነጠቅ ይችላል። በእውቀታችን እንደውም ልንመካ አንችልም። ስጦታ ነው፣ የተሰጠን ነገር ነው። በራሳችን ፈጥረን ያገኘነው ነገር አይደለም። ያገኘነው ሀብት የተሰጠን ነው። እግዚአብሔር ጸጋውን ሰጥቶ በዚህ ልንመካበት የምንችል አይደለም። የተሰጡን ወይም ደግሞ የሰዎችን ለማገዝ የምናደርጋቸው ነገሮች ሁሉ ሰዎችን የምንሰጣቸው ነገር ከራሳቸው ነው። ያንን ነው የምናካፍላቸው እንጂ የራሳችንን አይደለም የምንሰጣቸው፣ የቤተ ክርስቲያን ሊቃውንት እንደሚያስረዱ። ስለዚህ በዓለም ላይ የምናየው ነገር ሁልጊዜ የምንመካው በእግዚአብሔር መሆኑ ከአንደበታችን በአፎሙ ይድህሩ ወበልቦሙ ይረግሙ ይላል ቅዱስ ዳዊት ሲናገር። በአንደበታቸው ይመርቃሉ፣ በልባቸው ይረግማሉ። በአንደበታችን በእግዚአብሔር እንመካለን፣ መስቀል ኃይላችን ነው ብለን እንናገራለን። ነገር ግን በተግባር የምናየው ግን ሁሉም ነገር የኛ ጋር እኛ ብቻ ነው የምናውቀው። የማናውቃቸው ብዙ ነገሮች አሉ። ሰዎች ሁሉን ነገር የማወቅ ጸጋ የላቸውም። ሰዎች የተሰጣቸው ጸጋ የተገደበ ነው። ሁሉን አዋቂ እግዚአብሔር ነው። ሁሉን ሰጪ እግዚአብሔር ነው። ስለዚህ አራቱን መንፈሳዊ ምክሮችን ነው እዚህ ላይ የሚነግረን ለክርስቲያኖች። ስለዚህ ሲናገር በፊታችሁ ያለውን ተመልከቱ አለ። መንፈሳዊ እነዚህ አራት ነገሮችን ካገኘ በኋላ የሚመካ በእግዚአብሔር ይመካ ብሎ ከተናገረ ራሳችንን መመርመር እንዳለብን፣ ራሳችንን ደግሞ ዝቅ ማድረግ እንዳለብን፣ እንደገና ራሳችንን መፈተን እንዳለብን ከነገረን በኋላ በፊታችሁ ያለውን ተመልከቱ አለ። ቅዱስ ጳውሎስ በፊታችሁ ተመልከቱ የሚለው ምንድን ነው?
አንደኛ በፊታችሁ ያለውን ተመልከቱ። በፊት ያለ ነገር ጠርቶ ነው የሚታየው። እውነት ነው ያለው። አንዳንዴ በዓለም ላይ እውነት አንጻራዊ ነው ብለው ሲያስቀምጡ እንመለከታለን። እኛ የምንለው ክርስቲያኖች እውነት አንጻራዊ አይደለም፣ እውነት እውነት ነው። እውነትን በእውነት ነው የምንገልጸው። ለዚህም ነው እውነት አርነት ታወጣችኋለች የሚለው። አርነት ማለት ነፃነት ማለት ነው በግዕዝ ቋንቋ። ይህንንም ዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ላይ በፊታችን የምናየው እውነት፣ እውነት የተባለው እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። ምንም በዓለም ላይ ብትገፉ፣ ምንም ሰዎች አዋቂ ሆነውባችሁ እናንተ እንዳላዋቂ ሆናችሁ ብትቀመጡ ስለ እውነት አርነት ትወጣላችሁ። የእውነት ባለቤት የሆነው እውነት ክርስቶስ እሱ ነፃ ያወጣችኋል። በምድር ላይ መጻተኞች ሆናችሁ አትቀሩም አለና ዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ላይ ይነግረናል። መልሶ ልበ አምላክ ዳዊት በመዝሙር 15 ከቁጥር 2 ላይ በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነት የሚናገር ብሎ ይናገራል። በልቡ እውነትን የሚናገር፣ በቅንነት የሚሄድ። አንዳንዴ በቅንነት በሄድን ቁጥር ሰዎች ለማይገባቸውም ሊኖር ይችላል። ቅንነትና የዋህነት ተደበላልቋል አሁን፣ ወይም ደግሞ የዋህነትና ሞኝነት ተደበላልቆ የዋህ የሆነ ሰው ሞኝ የሆነበት ዓለም ላይ ነው። ቅን በሆነ ጊዜ እንደው እንደ ጅል የሚቆጠርበትም ጊዜ ሆኖ ነው የምናየው። ነገር ግን መጽሐፍ እንደሚነግረን በቅን የሚሄድ ጽድቅንም የሚያደርግ፣ እውነት የሚያደርግ ነው። በሌላ ቋንቋ ጽድቅን የሚያደርግ፣ በልቡም እውነት የሚናገር፣ በልቡም እውነትን የሚናገር፣ በአንደበቱ ብቻ ሳይሆን በልቡም የሚናገር፣ በእውቀት የሚናገር፣ ለበወ አወቀ ነው። በእውቀት እውነትን የሚናገር፣ እመኒ እወ እወ ወእመኒ አልቦ አልቦ፣ እውነቱን እውነት ሐሰቱን ሐሰት ብሎ በሉ ነው የሚል። እውነት በጣም ብትቆረፍድም ብታምም እውነትን ተናገራት ብሎ ይነግረንና እዚሁ መዝሙረ ዳዊት እንደገና መዝሙር 7 ላይ ከቁጥር 11 ላይ እግዚአብሔር የእውነተኛ ዳኛ ነው አለ። ከፊታችን የምናየው ቅዱስ ጳውሎስ እያለ ነው ያለው እውነት ብሎ የእውነተኛ ዳኛ የሆነውን እግዚአብሔርን ነው የምናየው። የዓለም ቁሳዊ ነገር አይደለም የምናየው። እግዚአብሔር እውነተኛ ዳኛ ኃይለኛም ታጋሽም ነው፣ ሁልጊዜም አይቆጣም ማለት። ኃይለኛ መሆኑን እናውቃለን፣ ነገር ግን ታጋሽ ነው። ስለዚህም በአፉ በአንደበቱ ቁጣ የለበትም ብሎ ይነግራል። እውነትን እይ፣ እውነትን የምታይ ፊትህ ላይ ያለውን የምትመለከት የምናይ ከሆነ የማይቆጣን የሚራራን ሁልጊዜ በለመለመ መስክ ውስጥ የሚያሰማራን፣ ከብቶቹ በለመለመ መስክ እንደሚያሰማራቸው በለመለመች ገነት መንግስተ ሰማያት ሊያሰማራን የሚችል አምላክ ፊታችን እንዳለ ሆነን ማየት እንዳለብን ነው ቅዱስ ጳውሎስ የሚነግረን። አሁንም መዝሙረ ዳዊት መዝሙር 5 ከቁጥር 9 ላይ በአፋቸውም እውነት የለምና ይላል። እንግዲህ ሲናገር በአፋቸውም እውነት የለምና ልባቸውም ከንቱ ነው፣ ጉሮሯቸውም የተከፈተ መቃብር ነው፣ በመላሳቸውም ይሸነግሉኛል አለ። ከእውነት የራቁ ፊታቸው ያለውን እውነት ማየት የማይችሉ ሰዎች በአንደበታቸው ይሸነግላሉ፣ በአፋቸው እውነት የለምና ከንቱም ነገር ከልባቸው ውስጥ አለ፣ አፋቸው መቃብር ይመስላል ብሎ ይነግረናል። ጉሮሯቸው የተከፈተ መቃብር ይመስላል፣ በመላሳቸውም ግን እውነት የሚናገሩ መስሎ ይሸነግላሉ። ከዚህ ነገር መውጣት ስንችል ነው ወደፊት ማየት የምንችለው። የእውነት ሰዎች መሆን ስንችል ነው ወደፊት የሚሄድ ሰው እንዲሁ ነገሩ ይቀናዋል ብቻም አይደለም፣ መከራ አለበት፣ መውጣት መውረድም አለ። ነገር ግን ወደፊት የሄደ ሰው ሁሉም ነገር ይቀና ይሆናል። በእውነት ስህተት የሌለበት ወይም አድሎ በሌለበት በዘመድ አዝማድ ወይም በተለያየ እጅ መንሻ ስጦታዎች መንገዱ እንዲከፈትለት ያላደረገ በእውነት የሚሄድ በሀቅ የሚሄድ ሰው መንገዱ መልካም እንደሚሆንለት ይነግረንና ከቅዱሳት መጻሕፍት ይህንን ካየን ግን ቅዱስ ዮሐንስ ካሲያስ የተባለው ከ360 እስከ 435 ከክርስቶስ ልደት በኋላ የነበረው አባት ምን ይላል? አየር በሚተነፍስበት ጊዜ እውነት ሁልጊዜ ብሩህ ይሆናል ይለናል። አየር በሚተነፍስበት ጊዜ እውነት ሁልጊዜ ብሩህ ይሆናል፣ ብርሃን አለው። እውነት ሁሌ ነፃነት ያወጣችኋል ከሚለው ጋር የሚስማማ ቃል ነው። ብሩህ ይሆናል። እውነት ያለው ሰው ልቡ አይታወክም፣ አይሸበርም። በዚህ በውሸቱ ዓለም ላይ ብዙ አይጨነቅም። በማጣቱም አይጨነቅም፣ ወገን ስለሌለውም አይጨነቅም። ስላገኘም ደግሞ በጣም አይመካም፣ አይመጻደቅም።
ስለ እውነት መሄድ የሚችል ብሩህ የሆነ ነገር እንዳለው ይነግረናል። የፊታችሁን ተመልከቱ። ሌላው የፊታችሁን ተመልከቱ ከእውነት ውጭ ደግሞ መልካምነትን ነው ቅዱስ ጳውሎስ እየነገረን ያለው። መልካም መሆን፣ መልካምነት የፊትን ያበራል። መልካም መሆን ክፋት አንድ ጊዜ ፊታችንን ምናልባት መልካም ልናሳየው እንችልና በኋላ ግን በውስጣችን መልካምነት ስለሌለ ፊታችን ላይ የሚወጣው ጊዜያዊ የሆነ የመልካም ቅባት ይጠፋና ገጽታችን በትኩሳት ወይም ደግሞ በውጥረት እንዲኖር ያደርገናል። ስለዚህ መልካምነት ፊትን ያበራል። ለዚህም ዘፍጥረት ምዕራፍ 4 ከቁጥር 7 ላይ ከፊታችን ያለው መልካምነት፣ መልካም ብታደርግ ፊትህ ይበራ አይደለምን አለው። መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት አለው። አንተ በእርሷ ንገስባት። መልካም ባታደርግ ኃጢአት በእጅ ታደባለች። መልካም ማድረግ ከኃጢአት ነፃ መሆንም ነገር እንደሆነ እንመለከታለን። በኃጢአታችን ኃጢአት እንደምታደባ ፈቃድም ወደ አንተ ነው ይላል። ፈቃድ የምንፈልገው ስጋዊ ፈቃድም ይሁን የተለያዩ ፈቃዳትም ቢሆኑ በአንተ ዘንድ ነው ያለው ፈቃድ፣ ማንም የወሰደ የለም፣ ያንተው ነው። አንተ ግን በእርሷ ላይ ንገስባት። በፈቃድ ላይ ፈቃድህ የስጋ ፈቃድህ ተቆጣጥሮ የምትፈልገውን ነገር እኔ ሁሉም እኮ አለኝ፣ ማንም ሰው ሊያዳምጠኝ ይገባል፣ ከኔ በላይ ማንም ምሁር የለም፣ ከኔ በላይ ማንም ባለጸጋ የለም ብለህ የምታስበውን ነገር ያንን ፈቃድን አንተ ንገስባት፣ የበላይ ሁን። ምክንያቱም አንተ የበላይ ሊያደርግህ ከዚህ በላይ ከዚህ የተሻገረ ሕይወት ያለ የሰጠ አምላክ እግዚአብሔር አለ። ስለዚህ ከነዚህ ፈቃዳት በላይ ሁኑ ይላል። በአጭር ቋንቋ ማነሳችን ግን መልካም ብታደርግ ፊት ይበራል። መልካምነት ፊትን ማብራት እንደሚችል እንመለከታለን። ሁለተኛ ዜና መዋዕል ምዕራፍ 6 ከቁጥር 8 ላይ እግዚአብሔር አባቴን ዳዊትን አለው በስሜ ቤት ትሰራ ዘንድ በልብህ አስበሃልና ይህንን በልብህ መልካም አደረግክ አለው። ዳዊት ቤቱን ለመስራት እንዳሰበ ሲጸልይ ሲጸልይ እንደነበረ መጽሐፉም ይነግረናል። ዳዊት መዝሙሩን ይነግረናል። ነገር ግን ያን ጊዜ እግዚአብሔር ደግሞ በሱ ጊዜው አልነበረም በሱ ዘንድ ይሰራ ዘንድ። ነገር ግን በልቡ ይመኝ የነበረውን ነገር ግን እግዚአብሔር ምን አለው? መልካም አደረግክ። ወደፊት ማየት ማለት ይሄ ነው። መልካም አደረግክ። ስራው በአንተ እንኳን ባይሰራ ከአንተ በሚመጣው በኋላ የሚመጣው ሰው ሊሰራ የሚችል ነው። ያንን መልካምነት ነው። እኔ ካልሰራሁት ይደፋ የሚል ቋንቋ በዚህም የክርስትና ቋንቋም አይደለም፣ ሰብዕናም አይደለም። ሌሎች ትውልድ ሲመጣ ሊሰራው የሚችለውን ነገር ማዘጋጀት። ዳዊትን ልብ በሉ፣ ሰለሞን ነው የሚሰራልኝ ቤተ መቅደስ፣ ልጅ ከአንተ የሚወጣው ከአብራክ የሚገኘው ነው ቤቴን የሚሰራልኝ ሲለው፣ እሺ እሱ ይሰራል ብሎ እጁን አጣምሮ አልተቀመጠም። ልጁ ቀና የሆነው ነገር እንዲገጥመውና ቤቱን አሳምሮ እንዲሰራ ዳዊት የተለያየ ቁሳዊ የሆኑ ነገሮች ይሰበስብለት እንደነበር መጽሐፍ ይነግረናል። ስለዚህ ለወደፊቱ ትውልድ የሚያስብ ፊታችንን መመልከት፣ የሚመጣው ትውልድ ሁሉ ቀና እንዲሆን፣ አሁን የምናየው መቼም ትውልዱ በጣም ከባድ የሆነ ሰምተነው የማናውቃቸው ነገሮች የሚፈጽም ትውልድ ነው ያለው። ትተንለት የሄድነው ነገር የለም። ለራሳችን በራሳችን ክበብ ውስጥ ብቻ ነው የምንኖረው። ስለዚህ ያ ትውልድ ብቸኝነት፣ የግለኝነት ስሜት እንዲኖረው አድርጎ ራሱ ብቻ በልቶ ጠጥቶ ራሱ እንደፈለገው መሆን የሚችል ትውልድ ተፈጥሯል። ስለዚህ ዳዊት ለሰሎሞን እንዳዘነለት የአሁኑ ትውልድ ለሚቀጥለው ትውልድ ሊሰራው የሚችል ነገር ማሰብ እንዳለበት ያ መልካምነት ነው። እኔ ብቻ ካልሰራሁት ይፈርሳል የሚል ነገር የለም። አባቶቻችን ብዙ መልካምን ነገር ሰርተው የተለያዩ የሚታዩ ነገሮችን ሰርተዋል። በአጭር ቋንቋ እንኳን መግለጽ የምንችለው ላሊበላ ያንን የመሰለ ሕንፃ በእግዚአብሔር ጥበብ ሰርቶ ዛሬ ማንም በሱ ማንም ቢሆን የኔ ነው የሚል የለም። የሱ ዘር የሆነ የኔ ነኝ የሚል የሁሉ ነው። ከዓለም ከዚህም አልፎ የዓለምም ሀብት እንደሆነ እንመለከታለን። ስለዚህ ወደፊት ላለው ነገር ማሰብ ስንጀምር መልካምነት ነው። ሌላ ሁለተኛ ዜና መዋዕል 14 ከቁጥር 2 ላይ በአሳም በአምላኩ በእግዚአብሔር ፊት፣ አሳም የተባለው በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ ይላል። መልካምና በእግዚአብሔር ፊት፣ የፊታችሁን ተመልከቱ ነው። የፊታችሁን ተመልከቱ። በእግዚአብሔር ፊት መልካምና ቅን ነገር አደረገ። መልካም ነገር ማድረግ ደግ ነገር መስራት የፊታችንን እንድናይ የሚጋብዘን መሆኑን ነው የሚነግረን መልካምነት። ሶስተኛው ደግሞ የፊታችን የምናየው ፍቅር ነው። ሁሉ ነገር ማጠቃለያ፣ የሕጎች ሁሉ ፍጻሜ ፍቅር የሚታገስ፣ ቸር የሆነ፣ የማይቀና፣ የማይጠራጠር፣ የማይታበይ ነው። ፍቅር በፍጹም አይቀናም። ይህ ምድር ላይ የምናየው ፍቅር ግን ቀናተኛ ነው፣ ያደባል፣ እንደውም ሊያጠፋ ይችላል። ጥፋቱም እስከ ሞት እስከ መግደል ድረስም የሚያደርስ ነው። ፍቅር የተባለው ግን ያ የመውደድ ኃይል ተብሎ በልቡና ላይ የተተከለው የመውደድ ኃይል የምንለው ግን ቅናት የለበትም። ሰዎች ስላገኙ ደስተኛ ነው። ሰዎች ስላወቁ ደስተኛ ነው። ካወቁት ሰዎች እውቀት ማወቅን ይመኛል። ካላቸው ሰዎች ደግሞ ለሌሎች ሰዎች እንዲተርፉ ምሳሌ ሆኖ ይቀርባል። ፍቅር በተአምር በትም የሚታገስ ነው። ቀናተኛም አይደለም፣ ቸርም ነው። ፍቅር ሲኖረን ነው ቸርነታችን የሚበዛው። ለዚህም አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 4 ላይ ፍቅር ይታገሳል፣ ቸርነትም ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም ብሎ ያስረዳናል። ሮሜ ምዕራፍ 13 ከቁጥር 8 ላይ እርስ በርሳችሁ ከመዋደድ በቀር፣ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላው የሚወደውን ግን ሕግ ይፈጽሟልና። ሌላውን የሚወድ ሰው ሕግን ፈጽሟል። የሕጎች ሁሉ ፍጻሜ ፈጣሪ አምላክህን ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ። ሕጎች ሁሉ በእነዚህ በሁለቱ ሕጎች ይጠቃለላሉ። ለረጅም ጊዜ ባለፈው እንዳየነው። ስለዚህ በእርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ። ዝም ብሎ መውደድ፣ ማፍቀር፣ መፈቀር መብታችን አይደለም። እኛ ማፍቀር መውደድ ብቻ ነው መብታችን። እንደውም እንደ ግዴታም ነው፣ መውደድ አለብን። የወደዷችሁን ብትወዱማ ምን ቁም ነገር አለ? የጠሏችሁንም ጠላቶቻችሁንም ውደዱ ነው ያለው ክርስቶስ፣ የጠላችሁን። ስለዚህ በጥላቻ ሊገለጽ የሚችል ሰው እንኳን ካለ መውደድ ነው ዝም ብለን ያለ። ይሄ ግዴታችንም መብታችንም ነው። መወደድ አለብኝ ብዬ ግን ማመልከት የለብኝም፣ መብቴ አይደለም። ሁለት እንግዲህ የምናየው የፊታችን የምናየው ፍቅር ይሄ አንዱ ነው። ሌላው እዚሁ ላይ ቅዱስ አይሮስ የተባለ የቤተ ክርስቲያን አባት ሲናገር የፍቅር ስጦታ ከእውቀት የበለጠ ውድ ነው ይላል። ከትንቢት ይልቅ የከበረ ነው፣ ከሌሎችም የበጎ አድራጎት ስጦታዎች ሁሉ የበለጠ የከበረ ነው አለ። ከምንም ነገር ሁሉ የበለጠ እንደሆነ ይነግራል። የፍቅር ስጦታ ከእውቀት ሁሉ የበለጠ ውድ ነው። ከምንሰጠው እውቀት ከምንሰጠው ይልቅ ፍቅር የምንሰጠው ነገር በፍቅር ውስጥ የተለያዩ እውቀቶችን ማስረጽ እንችላለን። በጣም የከበረ ውድ ነገር እንደሆነ እንመለከታለን። ስለዚህ በፍቅራችን ወደፊት ማየት አለብን። በፍቅራችን ወደፊት ማየት ስንጀምር ብሩህ የሆኑ ነገሮችን ማየት እንችላለን ማለት ነው። ሌላው እንግዲህ በዚህ ፊት ለፊታችን የምናየው ነገር ምንድን ነው? ሰላም። ሰላም የብልጽግና የልብ ጸጥታን የሚጠብቅ ነው። ሰላም አለው ሲባል አንድ ሰው አይናገርም አይጋገርም ብቻ አይደለም፣ የልብ ጸጥታ ያለው፣ የተረጋጋ፣ በሰዎች ችግር ውስጥ ገብቶ የሚያባብስ መሆን የለበትም። የተረጋጋ ሲሆን ሊያስታርቅ የሚችል፣ ካልሆነ ግን የሰዎች መከራ ሆኖ ምሳሌ ላለመሆን ልቡ የተረጋጋ፣ ጸጥ ያለ፣ አይምሮ የሰከነ መሆኑን ነው የምንመለከተው። እዚሁ ኦሪት ዘኍልቍ ምዕራፍ 6 ከቁጥር 26 ላይ እግዚአብሔር ፊቱ ወደ አንተ ያነሳ ሰላምህንም ይሰጥሃል አለ። እግዚአብሔር ወደ አንተ ፊቱን ያንሳ ሰላምህንም ይስጥህ ብሎ ይናገራል። ወደ ፊት ነው ማየት ያለብን። የእግዚአብሔርን ፊት ለማየት ሰላም ይሰጠናል። በሰላም የሚኖር ሰው ልቡ ጸጥ ያለ ነው፣ ያልታወከ ነው። ቢያጣም ደስተኛ ነው፣ ቢያገኝም አይመካም። መዝሙረ ዳዊት መዝሙር 34 ከቁጥር 14 ላይ ደግሞ ከክፉ ሽሽ፣ መልካምም አድርግ፣ ሰላምን እሻት ተከተላትም ይላል። ከክፉ ሽሽ፣ መልካምም አድርግ፣ ሰላምን ተከተላት። ወደፊት ሰላምን ለማግኘት ሰላም ከፊታችን ነው ያለችው። ፍቅር ከፊታችን ነው ያለው። መልካምነት ከፊታችን ነው ያለው። ደግነት ከፊታችን ነው ያለው። እሱን መከተል እንዳለብን ነው እየነገረን ያለው ቅዱስ ጳውሎስ። ሌላው የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ስንኳን ሰላምን ያደርጋል ብሎ ሶሎሞን ምሳሌ 16 ከቁጥር 7 ላይ ይነግረናል። የሰው አካሄድ እግዚአብሔርን ደስ የሚያሰኘው ከሆነ በእርሱና በጠላቶቹ መካከል ስንኳን ሰላምን ያደርጋል። ልብ በሉ፣ ያዕቆብ ወንድሙ ኤሳው ተጣልተው በነበሩበት ጊዜ ከቤቱ ተለያይተው ወጥተው ወደ አጎቱ ቤት ሄዶ ነበር። ከዛ ሲመለስ እግዚአብሔር ከሱ ጋር ስለነበር፣ እግዚአብሔርን ይከተል ከፊቱም ያቀርብ ስለነበረ ወንድሙ ጋር ጸቡን አጥፍቶ ከወንድሙ ጋር በሰላም እንደኖሩ ዘፍጥረት ላይ ከቁጥር ምዕራፍ 28 ላይ በደንብ ያስረዳናል። ሰላምን ያደርጋል። ጸበኞች የሆኑት ጠላቶች የሆኑትን ሰዎች ከፊታችን ያለውን ሰላም ብንመለከት፣ ሰላም የተባለ ክርስቶስ፣ መልካም የተባለ እግዚአብሔር፣ የፍቅር ባለቤት ፍቅር የተባለው አምላካችን እግዚአብሔር፣ እሱን ከፊታችን ማድረግ ስንጀምር ሁሉ ነገር ቀና መሆን እንደሚችል እንመለከታለን። ዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔም የምሰጣችሁ ዓለም የሚሰጣችሁ አይደለም። ልባችሁ አይታወክ፣ አይፍራ። ከፊት የምናገኘው ሰላማችን ልብ የሚያጽናና ነው፣ የሚያረጋጋ ነው። የምንሸበርበት ነገር ሁሉ የሚቀር ነው። ከፊት ያለው ነገር፣ ወደኋላ የቀሩት ነገሮች ብዙ ውዥንብር ያለባቸው፣ በጣም አስበናቸው የማንጨርሳቸው ግን የምንማርባቸው፣ ተምረንባቸው ወደፊት የምንሄደው፣ ወደኋላ እየቆዘምን የምናስባቸው ብዙ ክፋቶች አሉ ወደኋላ። ከዛ ወጥተን ሰላምን ብቻ ማሰብ። ሮሜ ምዕራፍ 3 ከቁጥር 17 እስከ 18 ላይ የሰላምን መንገድ አያውቁም። የሰላም መንገዳችን የክርስቲያኖች የሰላም መንገድ ከፊታችን ያለው። እነዚህ ሰዎች ግን የሰላም መንገድ አያውቁም አለ። በዓይኖቻቸው ፊትም እግዚአብሔርን መፍራት የለም። ስለዚህ በእግዚአብሔር ፊት በዓይኖቻችሁ ፊት ያለውን ተከተሉ ነው ያለው። በእግዚአብሔር ፊት በዓይኖቻቸው ፊት እግዚአብሔርን መፍራት የለም። እግዚአብሔርን የማይፈራ ሰው፣ በዓይኑ ፊት እግዚአብሔርን የማይፈራ ሰው ሰላሙ የተነጠቀ ነው፣ የሰላም መንገድም የቀና አይደለም ይላል። ስለዚህ እግዚአብሔርን በዓይናችን ፊት ለፊት የምናይበት መንገድ የሰላም መንገድ መሆኑን ይነግረናል። ሰላም፣ ሰላም ለሰው ልጆች፣ ለሁሉም፣ ለዓለም ሁሉ ያስፈልጋል። ስለዚህ የፊት ያለውን ተመልከቱ፣ የፊት ያለውን ተመልከቱ። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበትን በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖት ማምለክም የተመላለሳችሁበት ያ ያለፈው ዘመናችሁ ይበቃል። ወደፊት ብቻ ተመልከቱ። በአዲሱ ዘመን ወደፊት ያለው ከነዚህ የክፋት ስራዎች ሁሉ ወጥታችሁ ወደፊት ያለውን ነገር ተመልከቱ። ኢሳይያስ ምዕራፍ 40 ከቁጥር 26 ላይ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህ የፈጠረ ማን ነው አለ። ወደፊት እያየን ስናንጋጥጥ የፈጠረውን ማየት እንጀምራለን። ወደዚህ ዓይናችሁን አንጋጡ አንሱም አለ። ዓይናችሁን ይህ ወደፊት ተመልከቱ። የፊት መለከት የምናየው ነገር ሁልጊዜ ዛሬ ያለንበትና ወደፊት የምንደርስበትን ነው። ኋላችን የሚያስታውሰን ግን ያለፈውን ነው። ያለፈውን ተምረን ብቻ ነው የምንሄድበት እንጂ ያለፈውን መድገም አያስፈልገንም። ስለዚህ የፊታችሁን ተመልከቱ አለ። ማን መዝሙረ ዳዊት መዝሙር 16 ቁጥር 8 ላይ ደግሞ ሁልጊዜም እግዚአብሔርን በፊቴ አየዋለሁ አለ። ሁልጊዜ የፊታችሁ ተመልከቱ። እዚህ ላይ የሚያብራራልን ሁልጊዜ በፊቴ እግዚአብሔርን አየዋለሁ፣ በቀኜ ነውና አልታወክም አለ። ሁሌ እግዚአብሔርን በፊቴ ማየት። ስለዚህ የፊታችሁን ተመልከቱ ብሎ ቅዱስ ጳውሎስ የሚነግረን ሁሌ እግዚአብሔርን ማየት እንድንችል ነው። በቀኜም ነውና አልታወክም አለ። ምንም እንኳን መከራ ቢደርስ ችግር ቢደርስብንም አንታወክም፣ ችግር የለብንም። እሱን ብቻ በማየት እንጽናናለን። ስለዚህ የፊታችሁን ብቻ ተመልከቱ። አንደኛ ሳሙኤል ምዕራፍ 12 ከቁጥር 16 ላይ አሁንም ቁሙ፣ እግዚአብሔር በዓይናችሁ ፊት ወደ የሚያደርገው ወደዚያ ታላቅ ነገርም ተመልከቱ አለ። እግዚአብሔር አሁንም ቁሙ፣ እግዚአብሔር በዓይናችሁ ፊት ወደሚያደርገው ወደዚያ ታላቅ ነገርም ተመልከቱ። ወደፊት ማየት ስንጀምር መንፈሳዊም በሆነ መልኩ ወደፊት ማየት፣ ራሳችን መርምረን በመልካምነት ተገልጸን ሰላምንና ፍቅርን እያየን የምንከተል ከሆነ አሁን የምንፈልገውን ማግኘት እንችላለን። ታላቅ ነገር እንደምናይ ይነግረንና ኤርምያስ ምዕራፍ 2 ከቁጥር 31 ላይ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ አለ። ወደፊት ያ ተመልከቱ የተባለው ትውልድ ሆይ፣ በዓለም ላይ የምትኖር የትውልድ ሆይ፣ እገሌ ወገሌ አላለም። ትውልድ ሁሉ የእግዚአብሔርን ቃል ተመልከቱ። የእግዚአብሔር ቃል አያሸብርም፣ ያረጋጋል። ለዚህም ነው ሰለስቱ ደቂቅ ሲናገሩ እነዚህ ሶስት ወጣቶች ለስምህ ሞገስ ስጥ፣ ስለ ስምህ ብለህ ብቻ አውጣን፣ መልአኩን ልኮ ከነበሩበት ከእሳት ባህር ውስጥ እንዲወጣ አደረጋቸው። ለስሙ ክብርን የሚሰጥ ነው አምላካችን። ስሙ መድኃኒት የሆነ ነው። ግርማ ያለበት ነው። የማያስጨንቅ ነው። ክርስቶስ ተብሎ መሲህ፣ ክርስቶስ ተብሎ ንጉሥ፣ ኢየሱስ ተብሎ መድኃኒት፣ አማኑኤል ተብሎ እግዚአብሔር ከኛ ጋር፣ ኤልሻዳይ ተብሎ ሁሉን የሚችል፣ ይህንን የመሰለ ውብ የሆነ ስም ያለው የማያስጨንቅ፣ በዓለም ላይ ብዙ የሚያስጨንቅ ስሞች ነው የምንሰማቸው። ምናልባትም በአበሻው ታሪክ እንኳን ብናይ በጣም የሚያደናግር፣ ደም የሚያስመልስ፣ ያዛቸው የተለያዩ ነገሮችን የምንሰማ፣ የእግዚአብሔር ስም ግን የሚያጽናና ነው። ግርማ አለበት። ከፊት እሱን ብቻ የእግዚአብሔርን ቃልና ስሙን ይዘን ስንሄድ እንጽናናለን፣ እንረጋጋለን። ይህንን እንድናይ ነው እየነገረን ያለው። ዕብራውያን ምዕራፍ 3 ከቁጥር 1 ላይ ስለዚህ ከሰማያዊ ጥሪ ተከታዮች የሆናችሁ ቅዱሳን ወንድሞቼና እህቶቼ ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱት። እግዚአብሔርን ተመልከቱ፣ ቃሉንም ተመልከቱ። እሱ የሁሉ ነገር ሐዋርያ የሆነ፣ ምሳሌ የሆነ፣ ሊቀ ካህናት ተብሎ ሁሉን ራሱ መስዋዕት ያቀረበ፣ ራሱ መስዋዕት የሆነ፣ ሁሉን ነገር መስዋዕትን የሚቀበል እሱ የሆነ እሱን ተመልከቱት። እሱ ቤዛ የሰላም ምልክት ነው፣ ፍቅርም ነው፣ መልካምነትም ነው። ሁሉን ነገር የሚያችል ሰላምን የሚገልጽ አምላክ ነው። እሱን ብቻ ተመልከቱት ብሎ ቅዱስ ጳውሎስ ይነግረናል። በፊታችሁ ያለውን ተመልከቱ። በፊታችሁ ያለውን። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎንም የሚከብደንን ኃጢአት አስወግደን የእምነታችን ራስ ፈጻሚውንም ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 ላይ። ስለዚህ አሁን ወደፊታችን ያለውን ነገር በትዕግስት መሮጥ እንዳለብን፣ ወደፊት ያለውን ነገር፣ ስለዚህ በእግዚአብሔር ዙፋን ተቀምጧል። በእሱ ክብር እንድንገለጽ ነው። የእኛን ስጋ ለብሶ በክብር ስጋችንን በክብር እንደገለጸው፣ በመንግስቱ በክብር እንደገለጸው እኛም በክብር ለመገለጽ ወደፊት ነው ማየት ያለብን። የኋላው ብዙ ጊዜ ብዙ እንደተነጋገርነው ብዙ የደከሙ ነገሮች ስላሉ ወደፊቱ ማየት አለብን። እንደው ለዚህ ነገር ላይ አንድ ማስታወሻ ባለፉት ጊዜያት ለማንሳት ሞክሬያለሁ። በተለይ በተአምር በልደተ ክርስቶስና በስቅለት ላይ የሚነሳው ባልተዛር የሚባል ትልቅ ሰው አለ። ይህ ባልተዛር ከ33 ዓመት በፊት ማለት ነው አስቀድሞ ክርስቶስ ከሩቅ ምስራቅ መጥተው በቤተልሔም በተወለደ ጊዜ መባ ካቀረቡለት ሰዎች መካከል አንዱ እንደሆነ የቤተ ክርስቲያን ታሪክ ይነግረናል። ከሩቅ ምስራቅ ከነበሩት ነገስታት ሰባ ነገስተ የጥበብ ሰዎች መካከል አንዱ። በኋላ ጊዜ ከ33 ዓመት በኋላ መባውን ካቀረበ ከ33 ዓመት በኋላ ወደ ኢየሩሳሌም ለገበያ ወይም ደግሞ ለንግድ ወደዛች ሀገር በሄደ ጊዜ ያለ ወትሯ ኢየሩሳሌም ባድማ ሆና ነበር ይላል። ሰው አልባ ሆና ነበር። ያለ ወትሯ ሰው የበዛባት ነበር። በዚያን ጊዜ አንድ መበለት ሴት እንጨት ስትቆርጥ አይቶ የሆነው ነገር እንዴት ነው? ኢየሩሳሌም ያለ ወትሯ ሰው አልባ ሆናለች፣ ስለምንድን ነው ብሎ ጠየቃት ይላል። ያችም እናት አንተ ለኢየሩሳሌም እንግዳ ነህን? የድሃ አባት፣ የፍቅር መምህር፣ ሁሉም ነገር የሚያደርግ፣ የትዕግስት ሰላም ያለው ፍቅር ያለው አባት እሱን አሳልፈው ሊሰቅሉት ወደ ቀራንዮ ወደ ጎልጎታ ሄደዋል አሉት ይላል። ያን ጊዜ መንገዱን ወደ ጎልጎታ አቀና ባልተዛር። ወዲያውኑም ደግሞ ወደዚያው ቀርቦ በፊት መባ ያቀረበለትን በሕፃንነት የተገለጸውን ክርስቶስ ማን መሆኑን ለማየት ቢል ደም ሰልቦት ስለነበር ፊቱን መለየት አልቻለም። ውሃ ሊያቀርብለት ወደደ። በመልቃ የያዘውን ውሃ ሰጠው። ከዛ በብዙ ጭፍሮች ተገፍቶ እንዲወጣ ተደረገ። መጨረሻ ላይ ከሁለት ወንበዴዎች መካከል ላይ ክርስቶስን በመሃል ሰቀሉት። ያን ጊዜ የባልትዛር ዓይኑም ልቡም በመካከለኛው ላይ አረፈ። የተነሳንበት ርዕስ ፊታችሁን ወደፊት ተመልከቱ፣ ዓይናችሁ ፊት ያለውን ተመልከቱ። ባልትዛር ዓይኑም ልቡም በመካከለኛው ላይ አረፈ። ያን ጊዜም ተንበርክኮ ጌታ ሆይ በልጅነት ዘመን በቤተልሔም መባን አቅርቤልህ ነበር።
ዛሬ ግን በእጄ የምሰጥህ መባ የለኝም፣ ራሴን ሰጠው ብሎ ተንበርክኮ ሰገደ ይላል። ታሪኩ እንደሚነግረን ዘመኑ ተባርኮለት እንደተመለሰ ያስረዳናል። እዚህ ላይ ማየት ያለብን ኢየሩሳሌም ያለ ወትሯ ባድማ ሆና ነበር። ፊት ለፊት የምናየውን ሰላሟን፣ ፍቅሯን፣ መልካም የሆነውን አምላኳን አሳልፋ ለሞት ስለሰጠች ሰዎች ቢኖሩም ባዶ ሆነው ነበር። ሰው ሰው ያደረገን አምላካችን እግዚአብሔር ነው። አምላኳን አሳልፋ ስለሰጠች ባዶ ሆነች። የሰላም ሀገር የነበረችው ጸብ፣ ክርክር የሚነግስባት ሆነች። እግዚአብሔርን የምታጠፋ፣ እግዚአብሔርን ያጣች፣ ከክርስቶስ ነፃ የሆነች፣ ክርስቶስን ማየት የማትችል ፊት ሁልጊዜ ሽብር ነው የሚገልጽ። ሰላማዊ የሆነ ስም እንኳን ቢኖረን በስማችን ብቻ የምንጸድቅ እንዳልሆነ ነው የሚነግረን። ኢየሩሳሌም ሰው አልባ ሆና ነበር። የድሃ አባት ብላ የገለጸቻችን ናት። የድሃ አባት፣ አምላከ ነዳያን ተብሎ የሚገለጽ አምላካችን፣ ድሆችን የመጻተኞችን ለሚበሉት ለሚጠጡት ነገር ሲለምኑት የሚሰጥ አምላክ፣ ሁሉን ነገር ለሚያደርገው የድሃ አባት ተብሎ የተገለጸ፣ እሱን ድሃዎችን የመገበውን አምላክ ሊሰቅሉት ወሰዱት ብላ ነው የተናገረችው። ወደ ጎልጎታ መንገዱንም አቀና። ወደፊት ወደ ጎልጎታ፣ የእኛ ፊታችን ጎልጎታ ነው። የክርስቶስ የተሰቀለበት፣ መስቀሉ ያለበት፣ ሕይወት የተገዛበት፣ ደም የፈሰሰበት፣ መስዋዕት የተሰዋበት፣ ለእኛ ቤዛ የተገለጸበት መስቀሉን ነው ማየት ያለብን። ዓይኑም ልቡም በመካከሉ ላይ አረፈ። ዓይኑ ብቻ አይደለም፣ በዓይናችን ልናይ እንችላለን። ውሳጣዊው ዓይኑም ነበር ክርስቶስን ያየው። ዛሬ ግን ምንም የምሰጥህ የለም አለ። ስለዚህ እኛ ዛሬ የምንሰጠው ምንድን ነው? ክርስቶስ ለእኛ ቤዛ ሆኖ ተሰቅሏል። ከፊታችን ክርስቶስ ተሰቅሏል። ለእሱ የምንሰጠው ምንድን ነው? ሌላ ነገር አይፈልግም። መስዋዕቱ ለእግዚአብሔር መንፈስ የዋህ ብሎ ልበ አምላክ ዳዊት ተናግሯል። ብዙ ንብረት፣ ሀብት ንብረት ስጡኝ አይልም አምላክ። የተሰበረ ልብ ብቻ ነው የሚፈልገው። በሰላም የታሸ የፍቅር ልብ ያለው፣ መልካምነት የሚገለጽበት፣ እውነትን የሚገልጽ፣ በእውነት ያለበት ልብን እግዚአብሔር ይፈልጋል። እንግዲህ እንደ ማጠቃለያ ለዓይናችንና ለልቦናችን ሽፋሽፍን ማየት የሚችሉትን ነገሮች ማየት አለብን ለዓይናችን። ለዚህም ነው ልበ አምላክ ዳዊት ሰሎሞን ሲናገር ምዕራፍ ምሳሌ 4 ከቁጥር 25 ላይ ዓይኖችህን አቅንተህ ይዩ፣ ሽፋሽፍቶችህን በቀጥታ ይመልከቱ ብሎ ይነግረን እና ለልባችን ደግሞ ቁጥር 23 ላይ አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና፣ የደም ዝውውር ያለበት እሱ ስለሆነ ልብህን ጠብቀው ሰላም እንዲኖርህ፣ በሰላም እንድትገለጽ። ስለዚህ ልብህ የሕይወት መውጫ እሱ ነውና ልብ ቀጥ አለ ማለት ሕይወት የለም ማለት ነው። ከልብ ከዛ ነው። ለከናፍራችንና ለአፋችን ደግሞ ሲነግረን ከቁጥር 24 ላይ የአፍህን ጠማማነት ከአንተ አውጣ፣ ሐሰተኞችን ከንፈሮችንም ከአንተ አርቅ ይልና ለእግራችን ደግሞ ሲመክረን ከቁጥር 26 ላይ የእግርህን መንገድን አቅና፣ አካሄድህን ሁሉ አጽና ይልና ይነግረናል። ስለዚህ ወደ እግዚአብሔር ለመቅረብ እሱንም ለማየት ምን ያህል ፈልገናል የሚለውን ጥያቄ መመለስ አለብን። ዓይኖቻችን እንዲዘገዩ የምንፈቅድላቸው ላይ ምን ስላለ ነው? ምንድን ነው የምንፈልገው? ማየት የምንፈልገው? እየተጠነቀቅን ነው ወይ የምናያቸው? ከፊት ያለውን ነገር ወደ ልባችን ወይም አይምሯችን ስለሚገባው ነገር እንጠነቀቃለን ወይ? ወደፊት ማየት የሚችል ሰው በጣም ራሱን ይመረምራል፣ ይጠነቀቃል። ከአፋችንና ከከናፍራችን ስለሚወጣው ነገር ጥንቃቄ እንወስዳለን። ሰዎችን ሊያስቀይም ይችላል። ያስደስታል ብለን ያለው ነው እንኳን የሰው ልቦና ሊጎዳ ይችላል። እግሮቻችን ወዴት እየወሰዱን እንደሆነስ ማስተዋል እንችላለን ወይ? ስለዚህ ሁሉን ነገር ማድረግ የሚችል ከፊታችን ያለው ቃል የተባለ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ከፊታችን ያለው እሱን የምናይበትንና ልባችን ከእሱ ጋር የምንሆንበትን ኃይሉን ጥበቡን ይስጠን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ዘመኑን ዘመነ ሰላም ወፍቅር ያድርግልን። በዓሉን በዓለ ፍስሐ በዓለ ሰላም ያድርግልን። ሁላችንንም ይጠብቀን። የመስቀል ረድኤት በረከት ከኛ ጋር ይሁን። ለጸሎት እንነሳ።